አላህ ይማርህ። ወላሂ በጣም የመስኪን አባት ነህ። ሁሉም ሰው የምጠብቅ ሰው ነህ። አሰላሙ አለይኩም ረህመቱላሂ ወበረካቱ። የቻና ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ሰላም ሰላም ክርስቲያኖች እንዴት ናችሁ? ባላችሁበት አላህ ይጠብቅልኝ። አገራችን ሰላም፣ ደስታ፣ ፍቅር፣ አንድነት ያምጣልን። ለቤት አዲስ የሆናችሁ subscribe፣ like፣ comment በማስቀመጥ ቤተሰብ ሁኑ። ቤተሰብ የሆናችሁ share፣ like በማድረግ አበረታቱኝ ማለት ነው። እና ወንድማችን እንግዲህ ማስተር አብነት ማያውቀው ሰው የለም። እንግዲህ ሁሉንም ሰው ያውቀዋል። ማስተር አብነት ማንም አያውቀውም ብዬ አላም እና ማስተር አብነት እንግዲህ ሁሉም ሰው ያውቀዋል ማለት ነው። ያው ዘር አይለይም፣ ምን ሩቅ ነው አይል፣ መንገድ ራሱ ሩቅ ነው አይል፣ መኪና አለው ወይ መኪና የለውም ወይ አይል፣ በእግሩም ይሁን ቤትም ይሁን ሄዶ ሄዶ የፈጥኖ ፈጥኖ ደራሽ ማለት ነው። የምስኪኖች ደራሽ ማለት ነው። የሁሉም ሰው እናት የሁሉም ሰው አባት ደራሽ ማለት ነው። እንግዲህ አብነት እኔ እንጃ፣ እኔ ጥሩ ሰው እኔ ምን እንደሚነካውና ጥሩ ሰው እኔ ጥሩ ሰው ላይ ማለት ነው ፈተና እንደሚበዛ አላቅም። አብነትን ብቻ ሳይሆን ብዙ ሰው አለ ማለት ነው። እንደዚህ ጥሩ ጥሩ ሰዎች የሚያማቸው ማለት ነው። እና እነዚህ እኛ ደግሞ እስቲ ዱአ እናድርግላቸው ማለት ነው። አላህ ሌላ ነገር ቢያቅተን እንኳን ፈጣሪ ይማርህ፣ አላህ ይማርህ ብሎ ጨርሶ ይማርህ ብለን እንኳን እስቲ እንዶ ለአፋችን እንኳን እንበልላችኋለሁ። ሌላው ነገር ባንችል ራሱ ማለት ነው። እና አብነት በጣም አሞታል። እንግዲህ እኔ እውነት ውሸት መስሎኝ ነበረ። ደጋግሜ እያየሁ ነበር። ይሄ ነገር ውሸት ይሆናል እውነት ነው ውሸት ነው ብዬ ነበረ። ግን እውነትም አሞታል ማለት ነው። በጣም ነው የሚያሳዝነው። በጣም ያማል። የአንድ ልጅ አባት ነው እና ፈጣሪ ደግሞ ምንም አይሆንም። ግን እኛም ደግሞ ከፈጣሪም በታች ደግሞ ማለት ነው ከአላህ በታች እኛም አላህ ይማርህ ምንም አይንካህ ብለን ዱአ እናድርግለት ማለት ነው። ሰው ይሄ እንደዚህ የሚሮጥ የሚራራጥ ሰው ወላሂ መጥፎ ነው እላቸዋለሁ። አንዴ ከተኛ በጣም ነው የሚያደቀው እላቸዋለሁ። ለምክንያቱም ይሄ ልጅ ማለት ነው ወላሂ የትም የትም የሆነ ነገር ሰው ተጎዳ ከተባለ፣ የሆነ ነገር ሞተ ከተባለ፣ የሆነ ነገር አንድ ነገር ሆነ ከተባለ እንቅልፍ አይተኛም ማለት ነው። በባዶ እግሩም ከሆነ ትቶ ነው የሚሄደው የዛ ሰው ሊደርስላቸው ማለት ነው። እና የብዙ ሰው ደራሽ ነው። የብዙ ሰው ፍጥነቱ፣ የብዙ ሰው በጣም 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 ብዙ ሰው እንትን ያለ ሰው ነው ማለት ነው። በዛ ላይ ችግረኞቹም ሳይሆን ራሱ የታማሚዎቹ ራሱ የሚደርስ ሰው ነው። አካለ ጎደሎቹ ሁሉም የሚደርስ ሰው ወንድማችን ነው ማለት ነው። አብነት ማስተር በጣም ስሙ ነው እንጂ ስሙ ትንሽ ነው፣ ግን ልቡ በጣም ትልቅ ልጅ ነው። ጀግና ነው ወላሂ በጣም ጀግና ጀግና ማለት ነው። እንደሱ ሶስት አራት ሰው በኢትዮጵያ ቢፈጠር ሁሉም ብሔረ ብሔረሰብ ያኖር ነበረ እላችኋለሁ። ግን ብቻው በመሆኑ ብቻ አንድ ሰው የት ይደርሳል? አንድ ሰው የት ይደርሳል? እና ጀግና ደግሞ ጀግና ወንድማችን ጀግናው እንደዚህ ሲሆኑ ደግሞ ጀግናዎቹ እንዲህ ሲያማቸው ምን ሲላቸው በጣም ልብ ይነካል ማለት ነው። ያው ጥሩ ሰው ላይ ብዙ ፈተና ይኖራል። ጥሩ ሰው ላይ መልካም ሰው ላይ ብዙ ፈተና አለ ማለት ነው። ያንን ፈተና ያው አልፎት ነው እንጂ ብዙ ሰው ነው እንጃ በቃ አንድ አለ የተባለ ጥሩ ሰው ላይ ብዙ ነገር ነው የሚወድቀው ማለት ነው። እና ፈጣሪ ደግሞ ይማርህ እንበል እና አላህ ደግሞ ይማርህ በሉት። ክርስቲያን እህቶቼ ደግሞ በጸሎታችሁን አስቡት ማለት ነው። ሙስሊም እህቶቼ ሙስሊም ወንድሞቼም በዱአ አስብ ነው እናስብ ነው ማለት ነው። ክርስቲያን እህቶቼም ወንድሞቼም ሁላችሁም በጸሎት እናስበው ማለት ነው። እንግዲህ በጣም በጣም ወላሂ አለ ከተባለ በኢትዮጵያ አንደኛ እሱ ነው ማለት ነው። የማንም ማንም ማንም ማያውቀው ቦታ የትም ይሁን የትም ይሁን ዘር ማይለይ ዘር ማይመርጥ ትቶ ሩጦ የሚሄድ ማለት ነው። ልጄ ሳይል ባለቤቴ ሳይል ቤቴ ሳይል ምን ሳይል ጥሎ ነው የሚሄደው ማለት ነው። እና ብዙ ፈተና ያጋጥመዋል ማለት ነው። በዚህም በፊት አይታችሁታል እግሩ እንዴት እንደሆነ ማለት ነው። አሁን ደግሞ አሞት ጭራሽ ሆስፒታል ተኝቷል ማለት ነው። እንግዲህ አላህ ይማርህ በሉት። ሰው ያው ሰው እኛም ከአላህ በታች ሰውን ማገዝ በጣም ጥሩ ነው። ወላሂ ሰውን ባገዝ ሰውም አላህ ይስጥህ አላህ ይማርህ ብሎ ሰው ራሱ ቢመርቀው ምርቃቱ ራሱ ይደርሳል ማለት ነው። ከአላህ በታች ማለት ነው። እና ይሄ ወንድማችን እንግዲህ ሁላችንም እናውቀዋለን ማለት ነው። በጣም ጀግና ነው። ጀግና ጀግና የጀግና ጀግና ማለት ነው። እንጃ እንደሱ አይነት ሰው እኔ አይቼም አላቅም ማለት ነው። ጨለማ አይል፣ ፀሐይ አይል፣ ሌሊት አይል፣ ምን አይል፣ እንደፈለገ የሆነ ነገር ተፈጠረ ከተባለ፣ የሆነ ነገር እንደዚህ አይነት ያስፈለገ ከተባለ እንደዛ ትቶ የሚወጣ ወንድማችን ማለት ነው። እና በጣም ፈጣሪ ይመርህ። እውነት አብነት በጣም እንጃ እንዳንተ ሰው ብዙ ሰው ኢትዮጵያ ሰው ቢኖር ማለት ነው ምንም ምንም እስካሁን ምንም ሰው አንድ ሰው አይነካም ነበረ፣ ሰው በራብ አይሞትም ነበረ። ግን አንተ በጣም ጥሩ ሰው፣ ደግ ሰው ነህ ማለት ነው። እና አንተም ደግሞ ፈጣሪ ያዝንልሃል ማለት ነው። ሰው ምንም አይደለም። ሰው ያው ነው። ሰው ትሰጠዋለህ ትሰጠዋለህ፣ የጊዜው ይመርቅሃል። ግን ትንሽ አንድ ቀን እንትን ካለፍክበት፣ አንድ ቀን ወይ ካልሄድክበት ደግሞ ያ ሰው ያማሃል። ግን የሰው ስለ ሰው ምንም አይደለም። አንተ ግን የልብህንም ሁሉም ልብህን መሻክር የልብህን የምታረገው ጥሩ ነገሮች ሁሉ አላህ ይጽፍልሃል ማለት ነው። እናም አብነት ወንድማችን ምንም አይትሆንም፣ አይዞህ። አንተ የብዙ ሰው እንባ ጠርገሃል ማለት ነው። የብዙ እናቶች እንባ ጠርገሃል፣ አባቶች፣ እህቶች፣ ወንድሞች፣ የብዙ ህጻናቶች እንባ ጠርገሃል ማለት ነው። የእነሱም ራሱ የእነሱ ምርቃት ራሱ አንድ ቀንም አያስተኛህም፣ አንድ ቀንም ማለት ነው። እንጃ ያው አንዳንዴ ደግሞ ታሞ ማየትም ፈተና ማየትም ጥሩ ነው። እና አላህ ብቻ የባሰ ነገር አታምጣ ማለት ነው። እና አብነት ወላሂ አንተ ተኝተህ እኔ እንዲህ ሳይህ ማለት ነው በጣም ነው ልቤ የተነካ ማለት ነው። ይሄ ያንተ አይገባህም። እንደዚህ ሆስፒታል ገብቶ መተኛት ያንተ አይገባም፣ ያንተ አይሆንም እንደዚህ አይነት ነገር ማለት ነው። እና ለምን እኔ እንጃ አንዳንዴ ያው ጥሩ ሰው ብዙ ፈተና ይበዛባቸዋል ማለት ነው። አንተም ሳይሆን ብዙ ወንድሞች አሉ በጣም ጥሩ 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 ማለት ነው። የሰው የሚደፉ፣ ሰው ራሳቸውን ዝቅ ብሎ የሰው የሚያከብሩ፣ ራሳቸውን ዝቅ ብሎ የሰው ከፍ ሊያደርጉ የሚፈልጉ፣ ራሳቸውን ምንም ነገር ሳይኖራቸው የሰው የሚረዱ ብዙ ወንድሞቻችን አላችሁ ማለት ነው። እና ፈተና ነው፣ ለበጎ ነው፣ ሁሉም ነገር ለበጎ ነው ማለት ነው። አንዳንዴ የሰው ልጅ ሆኖ ሳይታመም፣ የሰው ልጅ ሆኖ ሳይሞት የሚቀር ነገር የለም። ሁላችንም ሟች ነን፣ ሁላችንም እንሄዳለን። ግን እንዳንተ ሰው ደግሞ አይቼ አላቅም ማለት ነው። አንተ ብትሞትም ራሱ አትሙት፣ እኛ ስላልን አይደለም አንተ የምትሞተው ማለት ነው። አንተ ራሱ አንድ ነገር ብትሆን ማለት ነው እውነት ጀግና ነህ። ስምህን በብዙ ነገር ነው የሚጠራው። ስምህን በብዙ ነገር በብዙ ነገር፣ በመጥፎ ነገር ሳይሆን በጥሩ ነገር ነው የሚጠራው ማለት ነው። ጀግና ወንድማችን ማለት ነው። ብዙ ነገር አፈርተሃል፣ ብዙ ነገር ሰርተሃል፣ ብዙ እንጃ የማይቆጠሩ ነገሮች፣ በምንም በምንም የማይጨበጡ ነገሮች ሁሉ ሰርተሃል ማለት ነው። አብነት ወንድማችን ማለት ነው። አንዳንዴ ድካምም ይሆናል ደግሞ ምንም አትሆንም። አዎ ምንም አትሆንም። ራስን ጠብቅ ደግሞ አብነት፣ ራስን ጠብቅ። እውነት የሰው ያልክ የተሯሯጥክ የሰው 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 ያልክ ማለት ነው ራስን የተጎዳህ ነው። ራስን ነው የተጎዳ ያለኸው ማለት ነው። እና ራስህንም የጠበቅ፣ ወገኖችህንም ከአንድ ጎን የጠበቅ፣ ያንተም ጊዜ የአንዱ ጎን የጠበቅ ማለት ነው። የወገኖቹ አንድ አስራ እና አይዞ ምንም አትሆንም። ፈጣሪ ከአንተ ጋር ይሁን፣ አላህ ከአንተ ጋር ይሁን፣ አላህ ተጎን ይሁን። ሙስሊም አትል፣ ክርስቲያን አትል፣ ጴንጤ አትል፣ ምን አትል፣ አንተ የሁሉም ደራሽ ነህ ማለት ነው። የሁሉም ሰው ነው የምትደርሰው ማለት ነው። በአንተ እኔ ክፉ የሚያወራ ሰው ካለ እኔ እንጃ፣ እኔ ሴጣን ከሆነ እንጂ በአንተ መጥፎ ነገር የሚያወራ ሰው አለ ብዬ አላስብም ማለት ነው። ምክንያቱም ያንተ የደረስክበት ማንም አይደርስም ማለት ነው። አንተ የሄድክበት ማንም አይሄድም ማለት ነው። አንተ እኮ ምን ጨለማ ሳትል፣ ፀሐዩ ሳትል፣ ዝናቡ ሳትል፣ ጎርፉ ሳትል ሄደህ የምትደርስ ወንድማችን ነህ ማለት ነው። እና ምንም ነገር አይንካ ማለት ነው። እንዳንተ አይነት ደግሞ ያብዛልን ማለት ነው። በጣም ጥሩ ልጅ ነህ ወላሂ። በጣም ሽማግሌውም ወጣቱንም ምኑንም የመረቀ ሰው ነህ ማለት ነው። ተሁሉም የምታለቅስ አልቃሻም ነህ ማለት ነው። ወላሂ ተሁሉም ሰው ማለት ነው የምታለቅስ ልጅ ነህ ማለት ነው። ከሚያለቅሱት ጋር የምታለቅስ ሰው ነህ ማለት ነው። እና እንዳንተ ሰው አይቼ አላቅም ማለት ነው። ያው አንዳንድ ሰው ፈተና ይበዛበታል። ፈተና አንዳንዴ ፈተና ማየት ጥሩ ነው ማለት ነው። ለምን ትምህርት ይሆናል፣ መጥፎ ነገሩ አያምጣ እንጂ ማለት ነው። እና አብነት ወንድማችን አይዞህ አብሽር ብለናል። ምንም አትሆንም። ፈጣሪ ካንተ ጋር ይሁን። አላህ ይማርህ ብያለሁ። ወላሂ።
ምንም አይንካ፣ ምንም ምንም አይንካ፣ ምንም አትሁን ማለት ነው። የወገኖች የምስኪኖች ደራሽ ነህ፣ የሁሉም ደራሽ ነህ ማለት ነው። እና ፈጣሪ ደግሞ ይማር፣ ጨርሶ ይማር እላለሁ። ሁላችሁም እንግዲህ እየገባችሁ አላህ ይማርህ በሉት፣ ፈጣሪ ይማርህ በሉት እላችኋለሁ ቤተሰቦቼ፣ ከልብ አመሰግናለሁ። እና የዛሬ ቪዲዮአችን እንግዲህ ከዚህ ያልቃል ማለት ነው። በአዲስ እስከ ስንገናኝ ድረስ መልካም ምሽት ይሁንላችሁ።